ውድ ተመልካቾቻችን እንደምን አላችሁ? ይህ የምትመለከቱት በትረ ሙሴ ቻናል ነው።
Subscribe፣ like ማድረጋችሁ አድርጉ ማድረጋችሁ ናቸው። ቪዲዮ ከመጀመራችሁ በፊት subscribe፣ like ማድረጋችሁ አትርሱ። ተከታተሉ እስከ መጨረሻው እንዳትዘጉት።
ዛሬ ይዤላችሁ የመጣሁት ፕሮግራም ብዙ ጊዜ ሰምተንም እንደምናውቀው በቤተክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ውስጥ ዶግማና ቀኖና የሚባሉ ነገሮች አሉ። አንድ ግለሰብም ሆነ የቤተክርስቲያን አካልም ሆነ ከውጭም ሆነ የሆነ ስርዓት ሲጥስ ዶግማ ጣሰ ይባላል። ብዙን ጊዜ ዶግማ ማለት ምን ማለት ነው የሚል ለዚህ ጥያቄ ምላሽ የሚሆን ይዤላችሁ የመጣሁት። ከዚህ ፕሮግራም ትክክለኛውን ግንዛቤ ስለ ዶግማ ታገኛላችሁ ብዬ ተስፋ አድርጋለሁኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ሲሆናችሁ subscribe አድርጉ። ወደ ፕሮግራሙ ከመሄዳችን በፊት ሰሞኑን በማህበራዊ ትስስር አንድ በጣም ልቤን የነካው አንድ የሆነ ቪዲዮ አይቼ ነበረ። በጣም የሚገርም ነው። በጣም ነው ደስ ያለኝ። በቃ እንዴት ልበላችሁ እና እስኪ እናንተ ካያችሁት በኋላ እስኪ የተሰማችሁትን ስሜት comment ላይ ጻፉልኝ እስቲ። እና ምን ነበረ፣ በእግር ኳስ አንድ ውድድሩ ካለቀ በኋላ ወይም ደግሞ game ኡ ተጫውተው ከጨረሱ በኋላ የዛ የጨዋታው የግጥሚያው ኮከብ ተብሎ ሽልማት ይሸለማል። እና እቺ ተጫዋች ልጅ እቺ እህታችን ደግሞ የ game ኡ አሸናፊ ተብላ ስትሸለም የእመቤታችንን ስዕለ አድኅኖ ነበረ ሜዳው ላይ ያወጣችው በአደባባይ። እና እስኪ አይተን እንምጣ። ደስ ያለኝ በቃ እኔ እንጃ የተሰማኝን ስሜት ትዝ ይላችኋል። ከዚህ በፊት መሰረት ደፋር ምን እንዳደረገች የእመቤታችንን ስዕል አድኅኖ በአደባባይ ለዓለም ሕዝብ ነው አውጥታ ያሳየችው ባሸነፈች ሰዓት ላይ እና በጣም ደስ የሚል ነገር ነው። በጣም በጣም። እና እስቲ ወደ ዛሬው ወደ መደበኛው ፕሮግራማችን እንሂድ። መልካም ቆይታ ይሁንላችሁ።
ዶግማ የሚባለው ነገር ሁላችንም የቆምንበት መሰረት ነው። እምነት የቆመችበት፣ ቤተ ክርስቲያን የቆመችበት፣ የተመሰረተችበት፣ ሃይማኖት የምንለው ነገር የቆመበት ምን ይባላል? ዶግማ። ስለዚህ ያ መሰረት ነው። መሰረት አይነካም፣ አይናወጥም፣ አይፈርስም፣ አይሻርም። ያ ከሆነ ምን ይፈርሳል? መሰረት ከተነካ ቤቱ ይፈርሳል አይደል? መሰረት ከተነካ ቤቱ ይፈርሳል። ስለዚህ መምህራን ይሄ ዶግማ ነው የሚሉት ምን እንድናውቅ ነው? የእምነታችንን መገለጫ መሰረቱን። ሃይማኖትህ ምንድን ነው ሲባል አንድ ሰው ሃይማኖቴ ጾም ነው አይልም። እሳቸው ቅድም እንዳስተማሩት ሃይማኖቴ አብ ወልድ መንፈስ ቅዱስ ነው ነው የሚለው። ያ ነው ሃይማኖት። አንድ አምላክ ማመን ነው ሃይማኖት። ነአምን በአሐዱ አምላክ፣ በአንድ አምላክ እናምናለን። ይሄ ዶግማ ነው። ይሄ እምነት ነው። የማምነው እምነት ከሌሎቹ በድንጋይ ከሚያምነው፣ በፀሐይ ከሚያምነው፣ በዛፍ ከሚያምነው፣ በባህር ከሚያምነው ወይም በወንዝ ከሚያምነው በምንድን ነው የምለየው? እኔ በምንድን ነው የምለየው? እግዚአብሔርን በማመኔ። ያ ምን ይባላል? ዶግማ። ስለዚህ ለይተን የቤተ ክርስቲያንን ትምህርት ለይተን ማብራሪያ አለ፣ ስነ ምግባር አለ፣ ታሪክ አለ። የቤተ ክርስቲያን ትምህርት ብዙ ነው። ትምህርተ ሃይማኖት ስንል የሃይማኖት ታሪክ አለ። ታሪክ ታሪክ ነው። በቃ የሆነ ነገር ነው፣ ክስተት ነው። ስነ ምግባር አለ። አትስረቅ፣ አታመንዝር፣ አትግደል፣ አትዋሽ፣ አትማ። ይሄን ሲል ምንድን ነው? ስነ ምግባር ነው። ሄዶ ሄዶ ወደ ዋናው ትምህርት መጠቃለሉ ባይቀርም ግን ዋናው በውስጡ ምንድን ነው? የትምህርቱ ቅርጽ ወይም የትምህርቱ ምንነት የስነ ምግባር ትምህርት፣ የበጎነት ትምህርት እንለዋለን። የሃይማኖት ትምህርት ብለን ግን የምን ሃይማኖቴን የሚለይልኝ፣ ይሄ ደግሞ ወዴት ይሄዳል መሰላችሁ? ሰዎች ሲሳሳቱ በሃይማኖት ትምህርት በዶግማ ሲሳሳቱ ወዲያውኑ ምንድን ነው የሚባለው? በዶግማ መሳሳት አይቻልም፣ አይፈቀድም። በሌላውም ይፈቀዳል ማለት አይደለም። መሳሳት አይፈቀድም በሁሉ። ስህተት ኃጢአት ነው። ስህተት መንሸራተት፣ መውደቅ ነው፣ ውድቀት ነው በሃይማኖት። ግን በዶግማ የሚመጣ ስህተት ከሃዲ፣ መናፍቅ የሚያስብል ነው። ስለዚህ ለይተን እንድናውቅ የምማረው ትምህርት ምንድን ነው? አሁን እየነገሩኝ ያለው ትምህርት በሕይወቴ ላይ ማንኛውን ትምህርት ነው፣ የትኛው ትምህርት ነው የተማርኩት ብለን ለይተን እንድናውቅ ቤተ ክርስቲያን ብዙ ትምህርት ነው ያላት። በአገልግሎት የቅዳሴ፣ የዜማ፣ የቅኔ እየተባለ ይለያል። በሕይወታችን ደግሞ የዶግማ ትምህርት ማለት የምናምነው እምነታችን፣ በቃ ሃይማኖታችን፣ አብ ወልድ መንፈስ ቅዱስ አንድም ሶስትም ናቸው። ሥላሴ በስም በግብር በአካል ሶስት፣ በመለኮት በአገዛዝ በስልጣን በህላዌ አንድ ብሎ ማመን እምነት ነው። ይሄ ዶግማ ነው። መድኃኒታችን ጌታችን አምላካችን ንጉሳችን ኢየሱስ ክርስቶስ አካላዊ ቃል ሰው ሆኖ አድኖናል ብሎ ማመን ዶግማ ነው፣ ሃይማኖት ነው፣ እምነት ነው። ኢየሱስ ክርስቶስ አምላካችን ሰው የሆነ አምላክ ነው፣ እመቤታችን ወላዲተ አምላክ ናት ብሎ ማመን እምነት ነው። እመቤታችን ወላዲተ አምላክ ብለን ካላመን ክርስቶስን ሰው ሆኗል ብለን ማመን አንችልም። ይሄ እንዲህ ያለው እምነት ያመነ የተጠመቀ ይድናል። ስለዚህ የተጠመቅኩት ለመድኃኒትነቴ ነው፣ የእግዚአብሔር ልጅ ሆኛለሁ ብሎ ማመን ይሄ እምነት ነው። አያችሁ፣ እነዚህ ነገሮች ያጠቃለለው ትምህርት ዶግማ ይባላል። ሁለተኛው የዶግማ ትምህርት መገኛው እዚህ ውስጥ ነው። ገና አልገባሁም። ወደ ሌላው ሁለተኛ ከየት ነው የሚገኘው? ዶግማን እንዴት አወቅ ነው? ይንታ በደንብ አድርገው የነገሩን ዶግማ የኛ አእምሮ ወይም የኛ ልቦና ተመራምሮ ያመጣው እውቀት አይደለም። እግዚአብሔር የገለጸልንን እውቀት መጨመር፣ መቀነስ፣ ማባዛት፣ ማካፈል አይቻልም። ያንን እውቀት አምኖ ለሌላው ማስተላለፍ ብቻ ነው። የነበረ ያለ ወደፊት የሚኖር ስለሆነ ያንን ጠብቆ በሃይማኖት መጽናት ብቻ ነው። ያንን እውቀት የእግዚአብሔርን አንድነትና ሶስትነት እኛ ተመራምረን ያገኘነው አይደለም። ልንፈልገው እንችላለን። ልክ እንደ አብርሃም፣ አብርሃም እግዚአብሔርን ፈለገ። ግን እግዚአብሔርን እሱ ነው ያገኘው ወይስ እግዚአብሔር ነው ራሱን የገለጸለት? እግዚአብሔር። በቃ ይሄ ነው። አያችሁ፣ እግዚአብሔር ይስጥልን። እሱ ራሱን የገለጸለት፣ አብርሃም ፈለገ፣ እግዚአብሔር ራሱን ገለጸለት። ያ እግዚአብሔር የገለጸው መገለጽ ዶግማ ይባላል። ያ እግዚአብሔር የፈቀደው እሱ በፈቀደ ብቻ እኛ እናውቅ፣ በእኛ አቅም እኛ ልንረዳው በምንችል ረቂቅ ነው ምስጢር ነው ሲባል ደግሞ የማይደረስበት ማለት ነው። በእኛ አእምሮ ተመራምረን የማንደርስበት ፈጽመን አካተን ልናውቀው የማንችል እውቀት ዶግማ ይባላል። እንግዲህ ቀኖና እንዳሉት ነው፣ አይለወጥም። በአባቶቻችን በጉባኤ የሚወስኑት በአበው ትምህርት የሚከናወን የቤተ ክርስቲያን ስርዓቷ ሕጓ ማለት ነው። ቀኖና ሲባል መለኪያ መስፈርት ማለት ነው። ቃሉ ዝም ብሎ ሲተረጎም የቤተ ክርስቲያን ትእዛዟ፣ ስርዓቷ፣ አገልግሎቷ የሚለካበት የሚሰፈርበት እንደነገሯችሁ በቁጥር ይሰፈራል። 55 ቀን ጹሙ፣ እስከ 9 ሰዓት ጹሙ፣ ከ7 ዓመት በላይ የሆነ ልጅ ይጹም፣ እንደዚህ እያለ በቁጥር እየለካ በመለኪያ የሚነገረው ማለት ነው። ተለክቶ ተሰፍሮ የተሰጠ ማለት ነው። የእኛን መንፈሳዊ ሕይወት የእኛን አገልግሎት የሚለካልን ልክ ነው ልክ አይደለም የሚያስብል ይሄ ቀኖና ነው። መምህር ያሉት ነው፣ አይለወጥም። የመጨረሻው ጥያቄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ ቀኖና ምንድን ናቸው የተባሉት ነው። እንግዲህ ይሄ አዕማደ ምስጢር ሰፊ ትምህርት ብዙ ጊዜ ወስዶ መማር የሚገባው በዚህ በአውደ ምሕረት ብቻ ሳይሆን ወደ መምህራን ተጠግቶ ወደ ትምህርት ቤት ገብቶ ወደ ሰንበት ትምህርት ቤት ገብቶ መማር የሚገባን ነው። ሁሉንም ለማካተት ግን ዋና ዋናዎቹ የመጀመሪያው ትልቁ መጀመሪያ ያለው ትምህርት ትምህርተ ሃይማኖት የሚባለው መሰረተ እምነት የሚባለው ምስጢረ ሥላሴ፣ ምስጢረ ሥላሴ በሚለው ውስጥ መጀመሪያ ከሁሉ በላይ የሚቀድመው ምን መሰላችሁ? እግዚአብሔር መኖሩን ማመን፣ ሀልወተ እግዚአብሔር፣ እግዚአብሔር አለ ብሎ ማመን። ይሄንን ካላመነ ሰው ሃይማኖት የለውም። መጀመሪያ እግዚአብሔር መኖሩን ሳያምን አንድ ነው ሶስት ነው፣ ሰው ሆኖ አድኖናል አላዳነንም ብሎ መከራከር ጥቅም የለውም። መጀመሪያ ዋናው ሀልወተ እግዚአብሔር፣ የእግዚአብሔርን መኖር ማመን፣ ነአምን በአሐዱ አምላክ ብሎ እግዚአብሔር አንድ አምላክ አለ ብሎ ማመን ነው። ይሄ የዶግማ መጀመሪያ፣ የሃይማኖት መጀመሪያው እግዚአብሔርን መኖር ከማመን ይጀምራል። የእግዚአብሔርን መኖር ማመን፣ ከዚያ ቀጥሎ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ናት። የእግዚአብሔርን መኖር ያመነ ሰው እግዚአብሔርን መፍራት፣ ፈሪሃ እግዚአብሔር ሊኖረው ይገባል። ስነ ፍጥረትን ማመን፣ እግዚአብሔር ይህን ዓለም ካለመኖር ወደ መኖር አምጥቷል ብሎ ፈጣሪ ዓለማት አምጻኤ ዓለማት እግዚአብሔር መሆኑን፣ እንደ ጦጣ እንደ ይሄ አንዳሉ እዚህ evolution ምናምን የሚባል አዝጋሚ ለውጥ እንደሚባሉ ሃይማኖተኞች ሳይንቲስቶች አይደሉም። ሳይንስ አይደለም አዝጋሚ ለውጥ፣ ሌላ እምነት ነው፣ ሌላ መላምት ነው። ከዝንጀሮ ነው ከጦጣ ነው ብሎ የመጣ ነው ብሎ ማመን እግዚአብሔርን መካድ ነው። እኛ ከጦጣ አልመጣንም። እኛ ከዝንጀሮ አልመጣንም። እግዚአብሔር ነው የፈጠረን። እግዚአብሔር ነው የፈጠረኝ ብሎ ፈጣሪ እግዚአብሔር ነው ብሎ ማመን ይሄ ትምህርት ሃይማኖት ነው። ይሄን የሚታየውን የማይታየውንም አይደል? ጸሎተ ሃይማኖት ምን ብለን ነው የምንደግመው? ሁሉን በፈጠረ የሚታየውንና የማይታየውን ሁሉ ባስገኘ በአንድ እግዚአብሔር እናምናለን አይደለም የምንለው? ስነ ፍጥረትን የምናየውንም የማናየውንም በምድርም በሰማይም እኔን ጨምሮ ሰውን ጨምሮ የፈጠረ እግዚአብሔር ነው ብሎ ማመን። ከዚያ የሥላሴን አንድነትና ሶስትነት ማመን። ከዚያ ቀጥሎ እግዚአብሔር የሚገለጽባቸውን የእግዚአብሔር መገለጫዎች፣ እግዚአብሔር ቸር ነው፣ እግዚአብሔር መሐሪ ነው፣ እግዚአብሔር በሁሉ ቦታ አለ፣ እግዚአብሔር ሁሉን ቻይ ነው፣ እግዚአብሔር ሁሉን ያውቃል፣ እግዚአብሔር ፍቅር ነው እያሉ አምላክ መለኮት የሚገለጽባቸውን ነገሮች ሁሉ ማመን ሃይማኖት። ይሄ ትምህርተ ሃይማኖት ዶግማ ነው። ከዚያ ቀጥሎ ደግሞ ምን አለ? ምስጢረ ስጋዌ። የሰው ልጅ እግዚአብሔር በአርአያው በአምሳያው ፈጥሮት ሳለ እግዚአብሔር አታድርግ ያለውን ነገር በማድረጉ የሰው ልጅ በሞት ተቀጥቷል። ሞት ተፈርዶበታል። ከገነት ተባሯል። ክብሩን አጥቷል። ማዕረጉ ተሽሯል። ከእግዚአብሔር ተለያይቷል። ይሁን እንጂ ንስሐ በመግባቱ
የተከበራችሁ ተመልካቾች፣ እዚህ ጋር በቂ እውቀት እንዳገኛችሁ ተስፋ አደርጋለሁኝ። ግልጽ የሆነ እውቀት፣ ግልጽ የሆነ ግንዛቤ እንዳገኘን ተስፋ አደርጋለሁኝ። ዶግማ ምን ማለት እንደሆነ፣ ዶግማ ማለት የሃይማኖት መሰረት፣ የሃይማኖታችን መሰረት የሆነ የማይሻር የማይለወጥ ነው። ለምሳሌ የሃይማኖት መሰረት ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷ ክርስቶስ ነው። ክርስቶስን አምላክ ብላ ታመልካለች። ይህ ዶግማ ነው። በቃ አለቀ። አብ ወልድ መንፈስ ቅዱስ ታምናለች። በአብ በወልድ መንፈስ ቅዱስ ታምናለች። አንድም ሶስትም ብላ ታምናለች። ይሄ ዶግማ ነው። የማይሻር የማይለወጥ ዶግማ ይባላል ማለት ነው። ሌላ ወሳኙ ነገር ደግሞ፣ ወሳኝ የሆነው ነገር ሌላ ደግሞ ምንድን ነው? ይሄ ዶግማ አመጣጡ እንዴት ነው? ዶግማው እንዴት ነው የመጣው? ቤተክርስቲያን አካላት ተሰብስበው ወይም በሆነ ጉባኤ ላይ የጻፉት ህግ ነው ወይስ እንዴት ነው? እንደ ሌላው ህግ እንደዛ የወጣ ህግ ነው? እንደዛ አይደለም። አባታችን እንዳስተማሩት ዶግማ እግዚአብሔር በቸርነቱ በራሱ ፍቃድ በመንፈስ ተገልጾላቸው በራሱ ፍቃድ የገለጸው ነው። በራሱ ፍቃድ የሚገልጸው ነው እንጂ የሆነ አካል ተሰብስቦ ሆነም በግልም ሆነ የሚያወጣው ህግ አይደለም። እግዚአብሔር በራሱ ፍቃድ ለህዝቡም ሆነ ለመረጠው አካል የሚገልጸው ነው ዶግማ ማለት። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ጥሩ ትምህርት እንዳገኛችሁበት፣ ጥሩ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁኝ። በቀጣይ ፕሮግራም እንገናኛለን። Subscribe ማድረጋችሁን አይርሱ። ቸር ያቆየን። ቸር ቆዩልኝ።